የዓመቱ የበጎ ሰው ሽልማት ለቢላሉል ሀበሽ። የግብፅና ሱዳን አቋም በህዳሴው ግድብ ዙሪያ። የኮቪድ-19 ክትባት ስርጭት በኢትዮጵያ። የታይዋንና የቻይና አዲሱ ውጥረት። የአንድ ሀገር ህዝቦች እድገት የሚረጋገጠው አካታችና ተደራሽ የኢኮኖሚ ስርዓት ሲኖር ነው። ይህን ለማረጋገጥ ለዘመናት የሀገራችን ሙስሊሞች በኢኮኖሚ ስርዓቱ ላይ እኩል ተጠቃሚ መሆን ይችሉ ዘንድ ብዙ ጥረትና ትግል አድርገዋል። ይህ ጥረታቸው ፍሬ አፍርቶ ሸሪያውን መሰረት ያደረገ ሙሉ ለሙሉ ከወለድ ነፃ አገልግሎት የሚሰጡ ባንኮች ተቋቁመው በይፋ ወደ ስራ ገብተዋል። ይህ ይበል የሚያሰኝ ነው። እነዚህን ተቋሞች መደገፍና ከጎናቸው መሆን ማህበራዊ ኃላፊነታችን ነው። ተቋሞቹም በገቡት ቃል መሰረት የማህበረሰቡን አካታችና ተደራሽ የሆነ የኢኮኖሚ ስርዓት ማረጋገጥ ኃላፊነታቸው ሊሆን ይገባል እንላለን። ይህ የዕለቱ የጄሉ ቲቪ መልእክት ነው። ጄሉ 45 ተጀምሯል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። የጳጉሜ 1 2013 ጄሉ 45 ቀደም ሲል በተከታተላችሁት የመግቢያ መልእክታችን ተጀምሯል። እንደተለመደው በጄሉ 45ታችን የሀገር ውስጥና ዓለም አቀፋዊ መረጃዎችንና ዜናዎችን እናቀርብላችኋለን። አብራችሁን እንድትቆዩ ነው በአክብሮት የምንጋብዛችሁ። ወደ ዝርዝር ዜናዎች ከማለፋችን በፊት የዕለቱን አጫጭር ዜናዎች እንከታተልና እንመለሳለን። መልካም ቆይታ ይሁንላችሁ።
ዋና ዋና ዜናዎች። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያዊነት የኢትዮጵያውያን የመተሳሰሪያ ማንነት ነው ሲሉ ገልጸዋል። ብዙ ባህል፣ ብዙ ቋንቋ፣ ብዙ እምነት፣ ብዙ አመለካከት ያለንን ኢትዮጵያውያንን አንድ አድርጎ ለአንድ ሀገራዊ ዓላማ የሚያቆመን እሴት ኢትዮጵያዊነት ነው ሲሉ ተናግረዋል። ለኢትዮጵያዊነታችን ብዙሃንነታችን ማገሩ፣ ጀግንነታችን አጥሩ፣ አንድነታችን አምዱ፣ ነጻነታችን መንገዱ ነው ብለዋል በትዊተር ገጻቸው ባስተላለፉት መልእክት። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከተባበሩት መንግስታት ድርጅት የሰላም ልዑክ ምክትል ዋና ጸሐፊ ጃን ላክሮይክስ ጋር ተወያይተዋል። በውይይታቸውም በመንግስቱ ድርጅት የኢትዮጵያ ሰላም አስከባሪ ኃይል ከፍተኛ አስተዋጽኦ ማበርከቱን አቶ ደመቀ አብራርተዋል። በ2014 ዓመተ ምህረት የትምህርት ዘመን የትምህርት አሰጣጥ እንዴት መሆን እንዳለበት ትምህርት ሚኒስቴር ከጤና ጥበቃ ሚኒስቴር ጋር በመተባበር የኮቪድ-19 ፕሮቶኮል ማዘጋጀቱን አስታወቀ። በቀጣይ የሚኖረው የትምህርት አሰጣጥ ሂደት ከሚመለከታቸው አካላት ጋር ውይይት ተደርጎ ዝርዝር የአፈጻጸም መመሪያ ወጥቶ ለሕዝብ ይፋ እንደሚደረግም ትምህርት ሚኒስቴር አስታውቋል። በሱዳን የዜና ወኪል የሆነው ሱና የኢትዮጵያ አየር መንገድ ህገወጥ የጦር መሳሪያ ወደ ሱዳን እንዳስገባ በማስመሰል ያሰራጨው ዘገባ የተሳሳተ መሆኑን በመጥቀስ አየር መንገዱ ያጓጓዘው ለአደን የሚውል መሳሪያ ሲሆን እሱን አስፈላጊውን የደህንነት ፍተሻ ስራዎችን በማከናወን የተፈጸመ መሆኑን አስታውቋል። አሸባሪው ህወሓት ለሰብአዊ የሚደረጉ ድጋፎችን ማስተጓጎሉ በዓለም አቀፍ ሕግ ተጠያቂ የሚያደርገው መሆኑን ዓለም አቀፍ እርዳታ ሰጪ ተቋማት ተግባሩን ሊያወግዙ እንደሚገባ የጠበቃና የህግ አማካሪ አቶ ግዛው ከበደ አመለከቱ። ጠበቃና የህግ አማካሪ አቶ ግዛው ከበደ በተለይ ለአዲስ ዘመን እንደገለጹት አሸባሪው ህወሓት ለሰብአዊ የሚደረጉ ድጋፎችን ማስተጓጎሉ በዓለም አቀፍ ሕግ ተጠያቂ የሚያደርገው ነው ሲሉም ተናግረዋል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት ሲካሄድ የቆየው 9ኛው የዓመቱ የበጎ ሰው ሽልማት ለሀገራቸው በጎ ስራውን የሰሩና ለሌሎች አርአያ ሊሆኑ የሚችሉ ተግባር ያከናወኑ 10 ኢትዮጵያውያንን የሸለመው የዘንድሮ የበጎ ሰው ሽልማት ተጠናቋል። የሲዳማ ክልል በአሸባሪው የትህነግ ኃይል ወረራ ለተፈጸመበት የአማራ ሕዝብ ያለውን አጋርነት ለመግለጽ ርዕሰ መስተዳደሩ ባህር ዳር ገብተዋል። የአማራ ክልል ርዕሰ መስተዳደር አገኘሁ ተሻገር ባህር ዳር ደጃዝማች በላይ ዘለቀ ዓለም አቀፍ አውሮፕላን ማረፊያ ተገኝተው አቀባበል አድርገውላቸዋል። ከጭንቅላታቸው ተጣብቀው የተወለዱ መንትዮች 12 ሰዓት በፈጀ ቀዶ ጥገና ሕክምና መለያየታቸው ተገለጸ። ከተወለዱ አንድ ዓመት የሞላቸው መንትዮቹ ከቀዶ ጥገና ሕክምና በኋላ ለመጀመሪያ ጊዜ መታየት ችለዋል። ከጭንቅላታቸው በጀርባ በኩል ተጣብቀው የተወለዱት ሴት መንትያ ህጻናት 12 ሰዓታት በፈጀ ቀዶ ጥገና ሕክምና መለያየታቸው ተነግረዋል።
የጊኒ ፕሬዝዳንት አልፋ ኮንዴ አመጽ በቀሰቀሱ የሀገሪቱ ብሔራዊ ጦር አባላት ቁጥጥር ስር ዋሉ። ፕሬዝዳንቱ በማማዲ ዱቢያና የሚመሩ የሀገሪቱ ብሔራዊ ጦር አባላት ናቸው ባላቸው ወታደሮች ተይዘው በሀገሪቱ ዋና ከተማ ኮናክሪ ከሚገኘው ብሔራዊ ቤተ መንግስት እንዲወጡና ከስልጣናቸው እንዲወርዱ መደረጋቸውን የሚያሳዩ የተለያዩ ተንቀሳቃሽ ምስሎች እየወጡ ይገኛል። ዩኤኢ ኢኮኖሚያዋን ለማሳደግ በቀጣዩ ዓመት 13.6 ሚሊዮን ዶላር ካፒታል ለማፍሰስ ማቀዷን የሀገሪቱ የፋይናንስ ሚኒስተር አስታወቁ። ለውጭ ዜጎች የመኖሪያ ፍቃድና ነፃ ለማድረግ እቅድ እየሰራች መሆኗንም አሶሺየትድ ፕሬስ ዘግቧል።
ከአጫጭር ዜናዎች ተመልሰን መጥተናል። መሐመድ ኑር አሊ አጫጭር ዜናዎችን አቅርቦልናል። እናመሰግናለን። አሁን በዝርዝር ወደ እናንተ የምናቀርባቸውን ዜናዎች እናስከትላለን። ከሀገር ውስጥ እንጀምራለን። ኢትዮጵያ በታሪኳ እንድትታወቅ ያደረጓትን ቅርሶች መጠበቅ ወሳኝ ነው ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። መሐመድ ኑር አሊ ዝርዝሩን ያቀርበዋል።
ኢትዮጵያ በታሪኳ እንድትታወቅ ያደረጓትን ቅርሶች መጠበቅ ወሳኝ መሆኑን የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። ፕሬዝዳንት ሳህለወርቅ ዘውዴ ይህንን የገለጹት የኢትዮጵያዊነት ቀንን በማስመልከት በሸራተን አዲስ በተዘጋጀው የፓናል ውይይት ላይ ባስተላለፉት መልእክት ነው። ኢትዮጵያ ብዙ የተፈተነች ሀገር መሆኗ ዛሬ በኢትዮጵያዊነት የምንጀምረው የጳጉሜን ቀናት አከባበር የራሱ የሆነ መልእክት ያለው ነው ብለዋል። በኢትዮጵያ ላይ በርካታ አሉታዊ ነገሮችና ሁኔታዎች መፈራረቃቸውን የገለጹት ፕሬዝዳንት ሳህለወርቅ ይህ ሁሉ ነገር ለምን ሆነ ብሎ ቆም ብሎ መጠየቅ አስፈላጊ መሆኑን አሳስበዋል። ኢትዮጵያ የምትታወቅባቸው በርካታ ነገሮች መኖራቸውንና ከእነዚህ አንዱ ታሪክ እንደሆነ በመጥቀስ ኢትዮጵያ በታሪኳ እንደምትታወቅ ያደረጓት ቅርሶችን መጠበቅ ወሳኝ መሆኑን ተናግረዋል። እነዚህን በዩኔስኮ የተመዘገብንባቸውን ቅርሶች ካልጠበቅናቸውና በአግባቡ ካልያዝናቸው ኋላ ላይ ከመዝገቡ መሰረዝም ሊመጣ ይችላል፣ መጠንቀቅ አለብን ብለዋል። ፕሬዝዳንቷ አክለውም እንዳሉት ከኛ አልፎ ሌሎች የሚኮሩበት ታሪካችንን ይዘን መቀጠል ይጠበቅብናል ሲሉ መልእክታቸውን አስተላልፈዋል። የኢትዮጵያዊነት ቀንን በተመለከተ የተዘጋጀው ፓናል ውይይት የሚመሰገን መሆኑን ፕሬዝዳንት ሳህለወርቅ ዘውዴ አንስተው እንደዚህ አይነት ውይይት ንግግርና ሀሳቦችን መለዋወጥ በጣም አስፈላጊ እንደሆነ ጠቁመዋል። በአንድ አዳራሽ ውስጥ መገኘት ብቻውን ትልቅ እርምጃ መሆኑን የጠቀሱት ፕሬዝዳንቷ ሀሳቡን መለዋወጥ ደግሞ እጅግ የተሻለ እርምጃ መሆኑ ሊበረታታ ይገባል ብለዋል።
ዜናዎቻችን አሁንም ቀጥለዋል። ቢላሉል ሀበሺ ሙዚየም የ2013 የአመቱ ዜናዎቻችን አሁንም ቀጥለዋል። ቢላሉል ሀበሺ ሙዚየም የ2013 የዓመቱ የበጎ ሰው ሽልማትን አሸነፈ። ሙዚየሙ በታሪክና ቅርስ ዘርፍ ሽልማቱን አሸንፏል። ይህም በተመለከተ ከቢላሉል ሀበሺ ሙዚየም አማካሪ ከሆኑት ከአቶ መሐመድ ካሳ ጋር ሪፖርተራችን ፈቲያ አንዋር የስልክ ቆይታ አድርጋ ተከታዩን ዘገባ አዘጋጅታለች።
ቢላሉል ሀበሽ ሙዚየም በቅርስና ባህል ዘርፍ የ2013 የበጎ ሰው ሽልማት ተሸላሚ ሆኗል። ቢላሉል ሀበሽ ሙዚየም በ1992 የተመሰረተ የማህበረሰብ ሙዚየም ሲሆን የተለያዩ በጎ አድራጎት ስራዎችንም ይሰራል። ለኢስላማዊ ቅርሶች ልዩ ትኩረት የሰጠ ሲሆን የተቋቋመው በቅርስነት ሊያዙ የሚገቡ ቅርሶች እንዲጠበቁ፣ እንዲታወቁና በአንድ ቦታ ተሰባስበው ለጥናት ምርምር ጭምር እንዲውሉ ለማስቻል ነው። ቢላሉል ሀበሽ ሙዚየም በ2010 ዓመተ ልደት ወደ ስራ መግባቱም ይታወቃል። ይህንንም በተመለከተ ከቢላሉል ሀበሽ ሙዚየም አማካሪ ከሆኑት አቶ መሐመድ ካሳ ጋር የስልክ ቆይታ አድርገናል። ደስታቸውንም ገልጸውልናል።
እሺ፣ ያው ቢላል የዘጠነኛ የበጎ ሰው ሽልማት አሸናፊ ሆኗል። ቢላል ሀበሺ ብዙ ዘርፈ ብዙ ስራዎችን ነው የሚሰራው። ከዛ ውስጥ አንዱ የሆነው የሙዚየሙ ነው አሸናፊ የሆነው። የሙዚየሙ ዋና ዓላማ እንደሚታወቀው ሀገራችን ኢትዮጵያ በዓለም አቀፍ ደረጃ ስሟ በበጎ የሚታወቅ ትልቅ ሀገር ናት። ለዚህም ደግሞ ማረጋገጫ እስልምና ሃይማኖት በቁርአንም ሆነ በሀዲሶች ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በነበሩበት ዘመን እስልምናና የእስልምና ሃይማኖት ተከታዮችን ተቀብሎ በማስተናገድ፣ በሌሎችም በርካታ ጉዳዮች እንዲሁም በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዙሪያ በነበሩ ሰሃባዎች ምክንያት የኢትዮጵያ ስም ከእስልምና ጋር በጣም የተቆራኘ ነው። ላለፉት 1400 ዓመት በላይ ደግሞ ኢትዮጵያውያን ሙስሊሞች ለሀገራቸው እድገት እና የተለያዩ ጉዳዮች ከፍተኛ አስተዋጽኦ እያደረጉ እንደነበረ ይታወቃል። አሁንም እያደረጉ ነው። እነዚህ ግን ነገሮች እነዚህ ትልልቅ ጉዳዮች ሀገራችን ውስጥ በአግባቡ የሚያስተዋውቅ ኢስላማዊ ቅርሶች፣ ኢስላማዊ ታሪኮች፣ ኢስላማዊ የተለያዩ አይነት ቅርሶች ናቸው ያሉን፣ የተለያዩ አይነት ታሪኮች ነው ያሉት እና እነዚህ ነገሮች በአግባቡ ተሰድረው ለጥናትና ምርምር፣ ለጎብኚዎች፣ ለማስተማሪያ፣ ከጥፋትና ውድመት ለመታደግ እንቅስቃሴዎችን ብዛም አይደረጉም። ስለዚህ ቢላል ይህንን እንቅስቃሴ ለማስጠናከር ከግለሰቦችና ከጥቃቅን ተቋማት፣ ከአንዳንድ ትንሽ ተቋማት እንቅስቃሴ ወጣ በማለት ትልቅ የጥናትና ምርምር ማዕከል ከፍቷል። ይህ የጥናትና ምርምር ማዕከል ነው እና ሙዚየም ቅርሶችን አሰባስቦ በአንድ ላይ ለእይታ ያቀረበ ሙዚየም ነው የተሸለመው። ቢላል ሀበሺ ሙዚየም ከ2010 ጀምሮ አገልግሎት እየሰጠ ይገኛል እና ደስ ይላል መሸለም። ግን ዋናው ቢላል መሸለሙ ብቻ ሳይሆን ለኢስላማዊ ቅርሶችም ሆነ ለሌሎች ኢትዮጵያን የኢትዮጵያን ትልቅነት፣ የኢትዮጵያውያንን ምንነት፣ ምን እንደሰሩ፣ ምን ላይ እንደዋሉ የሚያሳይ በርካታ ቅርሶች አሉንና እነዚህ ቅርሶች በአግባቡ እንዲያዙ፣ እንዲጠበቁ፣ እንዲተዋወቁ ትኩረት እንዲሰጥ ነው ዋናው።
አቶ መሐመድ አክለውም ከማህበረሰቡ ምን እንደሚጠበቅ ላነሳንላቸው ጥያቄ እንዲህ ምላሽ ሰጥተውናል።
ህብረተሰቡ በተለይ እስላማዊ ቅርሶች የተጻፉት በአረብኛ ነው ወይም በአጀምም ያው አረብኛ ነው። መልእክቱ አማርኛ ይሆንና ጽሁፉ አረብኛ ነው። ስለዚህ በአረብኛ የተጻፉ ቅርሶች የኛ ያልሆኑ የሚመስላቸው ሰዎች አሉ። ግን እነዚህ ቅርሶቻችን፣ እነዚህ ትልልቅ አባቶቻችን፣ ቀደምት አሊሞች፣ ዑለማዎች፣ መሻይኾች፣ ትልልቅ ሰዎች የሃይማኖት አስተምሮ ቁርአንም ሆነ ሌሎች እስላማዊ ህግጋት፣ እስላማዊ አስተምሮዎች ብቻ ሳይሆን ፍልስፍናዎች፣ መድኃኒት፣ የመድኃኒት ቅመማ፣ ታሪኮች፣ መወድሶች የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እና በደንብ በተለይ በዝርዝር የተጻፉ ኢስላማዊ ታሪኮች፣ ሌሎችም የኢትዮጵያውያንን ማንነት በተለያዩ ጊዜ የሚያሳዩ ቅርሶች በኢስላማዊ ታሪኮች ውስጥ ተሰድረው ተጽፈው ይገኛሉ። እነዚህ ቅርሶች ግን በተፈጥሮ በውሃ፣ በእሳት፣ በአይጥ እየወደሙ ነው። እንዲሁም ደግሞ እንደ ቀልድ ከሀገር እየወጡ እየተሸጡ ምንም እንደ በቃ እንደ በተለያየ መንገድ ትኩረት ስላልተሰጣቸው በአገር አቀፍ ደረጃ ባሉ ሙዚየሞች ላይም በበቂ ሁኔታ ተቀምጠውና ተወክለው አይገኙም እና ይሄ እንዲስተካከል፣ በጥናትና ምርምሮች እንዲበራከቱ፣ እያንዳንዳቸው ቅርሶቹ ምን ውስጣቸው አለ፣ ለምን ዓለምን የሚለውጡ፣ አፍሪካን የሚለውጡ፣ ሀገራችንን የሚለውጡ ትልልቅ አስተሳሰቦች የእኛ ቀደምት ዑለማዎች ጽፈው አስቀምጠውልናል እና እነዛ ነገሮች መጠናት አለባቸው። መተዋወቅና ማወቅ አለብንና ለዚህ ከፍተኛ ትኩረት ሊሰጥ ይገባል። እነዚህ ቅርሶች ደግሞ እስልምና ዓለም አቀፋዊ ሃይማኖት ስለሆነ የኢትዮጵያ ብቻ ሳይሆኑ የዓለም ቅርስም ስለሚሆኑ ተደራሽነታቸው ከፍተኛ ነውና ትኩረት እንዲሰጣቸው ነው የምንለው።
3500 ሜትሪክ ቶን የምግብና ሕይወት አድን የሰብአዊ እርዳታ የጫኑ ከ100 በላይ የጭነት መኪኖች በሰላም መቀሌ መድረሳቸውን የዓለም ምግብ ፕሮግራም በኢትዮጵያ አስታውቋል። ኢክራም አብዱ ዝርዝር አላት።
የእርዳታ ቁሳቁስ የጫኑ 100 የጭነት መኪናዎች ወደ ትግራይ ክልል መዲና መቀለ መግባታቸውን የዓለም ምግብ ፕሮግራም አስታወቀ። 3500 ቶን ይመዝናሉ የተባሉት የጭነት መኪናዎች ምግብና ምግብ ነክ ያልሆኑ ሕይወት አድን ቁሶችን ጭነው ነው ወደ ክልሉ የገቡት። የዓለም ምግብ ፕሮግራም ከአጋሮቹ ጋር በመጣመር በሰሜን ኢትዮጵያ ያለውን ሰብአዊ ቀውስ ለመቋቋም የሚያስችሉ ቁሳቁሶችን በተቻለው መጠን ለማጓጓዝ እንደሚጥር አስታውቋል። ባለፈው ሳምንት በትግራይ ክልል የነበረው እርዳታ አቅርቦት ከተጠናቀቀ 2 ሳምንት እንደሆነ በኢትዮጵያ የተባበሩት መንግስታት የሰብአዊ እርዳታ አስተባባሪ ግራንት ሌቲ አስታውቀው ነበር። አስተባባሪው ባወጡት መግለጫ የሰብአዊ እርዳታዎችን ማቅረብ አለመቻሉ፣ የነዳጅና የጥሬ ገንዘብ እጥረት መኖሩ በሰሜን ኢትዮጵያ በተለይ ደግሞ በትግራይ ክልል ከፍተኛ ቀውስ ሊያስከትል ይችላል ብለው ነበር። በትግራይ ክልል 90% የሚሆነው ነዋሪ አስቸኳይ የሰብአዊ እርዳታ ያስፈልገዋል፣ 400 ሺህ ያህሉ ደግሞ ረሃብ በሚመስል ሁኔታ ውስጥ ይገኛሉ ሲል አስተባባሪው መግለጻቸው የሚታወስ ነው። በአማራና አፋር ክልል ደግሞ 1.7 ሚሊዮን ሕዝብ ለረሃብ ሊጋለጡ ከጫፍ ደርሰዋል ብለዋል የሰብአዊ እርዳታ አስተባባሪው። የሰላም ሚኒስቴር በበኩሉ ከትላንት በስቲያ ባወጣው መግለጫ በሁለት ተከታታይ ቀናት 152 ጭነት መኪናዎች እህልና ሌሎች የእርዳታ ቁሳቁሶችን ይዘው ወደ ትግራይ ክልል ገብተዋል ብለዋል።
እስካሁን ድረስ 500 ገደማ የጭነት መኪናዎች ምግብና ምግብ ነክ ያልሆኑ ቁሳቁሶችን ጭነው ወደ ክልሉ ማቅናታቸውን ሚኒስትሩ ጠቁሟል። ሚኒስቴር መስሪያ ቤቱ በማህበራዊ ድር አምባ ገጹ በለቀቀው መግለጫ ህወሓት በአማራና በአፋር ክልል በኩል የእርዳታ መኪኖች እንዳይጓጓዙ እንቅፋት ሆኗል ሲል ወቅሷል። ቡድኑ በተደጋጋሚ በአፋርና አማራ ክልሎች በፈጸማቸው ጥቃቶች ምክንያት 4.5 ሚሊዮን ሰዎች ለጉዳት ተዳርገዋል፣ ከግማሽ ሚሊዮን በላይ ደግሞ ተፈናቅለዋል ይላል ሚኒስትሩ። ባለፈው ሳምንት መግለጫውን ያወጡት የተባበሩት መንግስታት እርዳታ አስተባባሪው ሌቲ በአፋር በኩል የሚያቀና አንድ መንገድ ብቻ መኖሩን አስታውሰው የሎጂስቲክና ቢሮክራሲው የሰብአዊ እርዳታ አቅርቦቱን ከባድ እንዳደረገው አመልክተው ነበር። የሰላም ሚኒስቴር በፊት የነበሩት ሰባት የፍተሻ ጣቢያዎች ተቀንሰው ሁለት ሆነዋል ሲል የነበረው መጉላላት በከፊል መቀነሱን አስታውቋል። የሰብአዊ እርዳታ ለሚያስፈልጋቸው ተመጣጣኝ እርዳታ ለማቅረብ በየቀኑ ምግብ፣ ምግብ ነክ ያልሆኑ የሰብአዊ ቁስና ነዳጅ የጫኑ 100 ተሽከርካሪዎች ወደ ክልሉ መግባት ቢኖርባቸውም ከዚህ ውስጥ እስካሁን ወደ ክልሉ መግባት የቻለው 9% ብቻ የሚሆኑ ተሽከርካሪዎች ናቸው ብሏል የመንግስታቱ ድርጅት ተቋም። የፌዴራሉ መንግስት ወደ ክልሉ የሰብአዊ እርዳታ እንዳይገባ እክል የሆኑት የህወሓት አማጽያን ናቸው ይላል። የጠቅላይ ሚኒስትሩ ጽህፈት ቤት ቃል አቀባይ ቢለኔ ስዩም ባለፈው ሳምንት በሰጡት ጋዜጣዊ መግለጫ ላይ እርዳታ በተገቢ ሁኔታ እንዳይቀርብ እንቅፋት እየፈጠረ ያለው ህወሓት በመሆኑ የተደራሽነት ችግር ጥያቄ መነሳት ያለበት ከዚሁ ቡድን አንጻር ነው ብለው ነበር። ጨምረውም የኢትዮጵያ መንግስት ወደ ትግራይ ክልል እርዳታ ለማድረስ እንቅፋት ናቸው የተባሉ አሰራሮች እንዲስተካከሉ ማድረጉን ገልጸዋል። በዋናነት ከምግብና የሕክምና ቁሳቁሶች በተጨማሪ ነዳጅና የጥሬ ገንዘብ እጥረት በትግራይ ክልል ትልቅ እክል መሆኑ እየተዘገበ ይገኛል።
በኢትዮጵያ አዲስ የሚመሰረተው መንግስት ለሰላምና ለምጣኔ ሀብት እድገት ትኩረት እንዲሰጥ ተጠየቀ። ነቢላ በድሩ ዝርዝር አላት።
መስከረም 24 የሚመሰረተው የሀገሪቱ መንግስት ለሰላም መስፈን፣ ለምጣኔ ሀብት እድገት ትኩረት ሊሰጥ እንደሚገባ በሰላም ሚኒስቴር የፌዴራሊዝምና ልዩ ድጋፍ ዳይሬክተር ጄኔራል ፕሮፌሰር ደገፉ ቶሎሳ አመለከቱ። ፕሮፌሰር ደገፉ ቶሎሳ እንደገለጹት በህዝብ ይሁንታ የሚመሰረተው መንግስት በሀገሪቱ ሰላም እንዲሰፍን፣ የምጣኔ ሀብት እድገት እንዲመዘገብ በቁርጠኝነት ሊሰራ ይገባል። አዲስ የሚመሰረተው መንግስት የሚጠብቀው ትልቅ ኃላፊነት ነው ያሉት ፕሮፌሰር ደገፉ በተለይ የምጣኔ ሀብትና የሰላም ጉዳይ በሀገሪቱ የተሻለ ውጤት እንዲያስመዘግብ መሰራት ይጠበቅበታል። ለዚህ ደግሞ ሙስናን ለመከላከልና ፍትሐዊ የሀብት ክፍፍል እንዲኖር ተጠያቂነት ያለው አሰራርን ማጠናከር ያስፈልጋል ብለዋል። ባለፉት 3 የለውጥ ዓመታት ቀድሞ ከነበረው መንግስት ጋር በቀጥታም ይሁን ቀጥተኛ ባልሆነ መንገድ ግንኙነት ባላቸው አካላት በበርካታ አካባቢዎች የጸጥታ ችግር ሲከሰት መቆየቱን አስታውሰው በዚህም ምክንያት የታሰበውን የሰላምና የምጣኔ ሀብትና የማህበራዊ መስተጋብሮች ስኬታማ ለማድረግ ፈተናዎች እንደነበሩም ጠቁመዋል። በመሆኑም መስከረም 24 ቀን 2014 አዲስ የሚመሰረተው መንግስት የመጀመሪያ የቤት ስራው በመላ ሀገሪቱ ሰላምን ማስፈን ሊሆን እንደሚገባም ገልጸዋል።
የኦሮሚያ ክልል መጅሊስ ሶስተኛ መደበኛ ጠቅላላ ጉባኤውን አካሄደ። ፈቲያ አንዋር ዝርዝር አላት።
ለ2 ቀናት ማለትም ከነሐሴ 29 እስከ 30 በፊንፊኔ የኦሮሞ ባህል ማዕከል አዳራሽ ሲደረግ የነበረው የኦሮሚያ እስልምና ጉዳዮች ጠቅላይ ምክር ቤት ሶስተኛ መደበኛ ጠቅላላ ጉባኤ አካሂዷል። በጉባኤው የመጀመሪያ ቀን ላይ የክልል መጅሊሶች፣ የመንግስት አካላት፣ የፌዴራልና ኦሮሚያ ቃዲ ፕሬዝዳንት በመገኘት ንግግር አድርገዋል። በትናንትናው ዕለትም የ2013 የስራ ክንውን ቀርቦ ውይይት ተደርጎበት ጸድቋል። የ2014 የስራ እቅድ በቦርድ አመራርና የኡለማ እቅድ ቀርቦ ውይይት ከተደረገ በኋላ ጸድቋል። በ2013 የተሻለ የስራ ክንውን ያላቸው የዞንና ከተማ አስተዳደር መጅሊሶች የማበረታቻ የዋንጫ ሽልማት ተሰጥቷቸዋል። በዚሁ መሰረትም ከዞኖች የምዕራብ ሐረርጌ 81.5፣ የኢሉባቡር ዞን 80.2፣ የምዕራብ ወለጋ ዞን 73.5 በማምጣት የዋንጫ ተሸላሚ ሆነዋል። የሮቤ ከተማ አስተዳደር 80.2፣ የገላን ከተማ አስተዳደር 79 ነጥብ፣ የነቀምት ከተማ አስተዳደር 77 ነጥብ በማምጣት ከከተማ አስተዳደር የዋንጫ ተሸላሚ ሆነዋል። የምስራቅ ወለጋ ዞንና የሱሉልታ ከተማ አስተዳደር የዲፕሎማ ተሸላሚ ሆነዋል። በተለያዩ የስራ ክንውን ላይ ተሸላሚ የሆኑት የኦሮሚያ ኢማሞችና ዳኢዎች ዘርፍ አርሲ ዞን ሱሉልታ ከተማ አስተዳደርና የሰበታ ከተማ አስተዳደር ናቸው። በመጨረሻም ባለ 8 ነጥብ የአቋም መግለጫ በማውጣት ጉባኤው በስኬት ተጠናቋል።
በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የግብፅና የሱዳን አካሄድ በሃይማኖትም ሆነ በስነ ምግባር ፍጹም ተቀባይነት የለውም ሲሉ ሼክ ሰይድ ሙስጠፋ ተናገሩ። መሐመድ ኑር አሊ ዝርዝሩን ያቀርበዋል።
በታላቁ የኢትዮጵያ ህዳሴ ግድብ ላይ የግብጽና የሱዳን መንግስትና የአረብ ሊግ ያላቸውን አካሄድ ሃይማኖታዊም የስነ ምግባር እሴቶችን የሚጻረር መሆኑን ፍጹም ተቀባይነት የለውም ሲሉ የእስልምና አስተምህሮት መምህሩ ሼህ ሰይድ አህመድ ሙስጠፋ ተናገሩ። ሼህ ሰይድ በአዲስ አበባ የአላቅሷ መስጂድ ኢማምና በኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት ከፍተኛ አመራር ናቸው። ሼህ ሰይድ ከኢዜአ ጋር በነበራቸው ቆይታ እንደገለጹት ግብጽና ሱዳን በግድቡ ላይ ያላቸው አቋም ሙሉ በሙሉ ጉድለት ያለበትና የጋራ ሀብትን በፍትሃዊነት መጠቀም እንደሚገባ የሚያዘው ኢስላማዊ መርህ የሚጻረር ነው ብለዋል። ሁለቱ አገሮች ለዘመናት የአባይን ውሃ በብቸኝነት ሲጠቀሙ ቆይተው አሁንም እኛ እየጠጣን እናንተ ይጥማችሁ ማለታቸው በሃይማኖትም ሆነ በስነ ምግባር ፍጹም ተቀባይነት የለውም ብለዋል። ግብጽና ሱዳን ህዳሴ ግድብን ለማስተጓጎል የተለያዩ ጥረቶችን ሲያደርጉ አስተውለናል ያሉት ሼህ ሰይድ ድርጊታቸው ፍጹም ተቀባይነት የሌለው ነው ብለዋል። የአባይ ወንዝ ከአላህ በረከቶች አንዱ ነው። አገሮች ፈጣሪያቸውን በማመስገን በፍትሃዊነት መጠቀም ግድ ይላቸዋል ብለዋል። የራስ ጥቅምን ለማሳካት ሲባል ሌሎችን መጉዳት በአላህ ዘንድ በእጅጉ የተጠላ ተግባር ነው ሲሉ አስረድተዋል። ከግድቡ ግንባታ ጋር ተያይዞ ሌሎችን ባለመጉዳት መጠቀም መሆኑ በኢትዮጵያ ዘንድ ግልጽ አቋም መኖሩን መንግስት በተደጋጋሚ ማስረዳቱን ተናግረዋል። በመሆኑም ግብጽና ሱዳን ያልተገባ ስጋታቸውን ትተው የአፍሪካ ህብረት እያደረገ ያለውን ጥረት ተቀብለው ለጋራ ተጠቃሚነት መስራት አለባቸውም ነው ያሉት። በግድቡ ጉዳይ የአረብ ሊግ ያሳየው አድሏዊነት ተቀባይነት የሌለውና ለአንድ ወገን ያደላ መሆኑን ገልጸዋል። በግድቡ ላይ ያለው ጣልቃ ገብነት የተሳሳተ፣ ፍትሐዊነትና የጎደለው ነው ያሉት ሼህ ሰይድ የውሃ ሀብቱ ፍትሐዊነት ተጠቃሚነት እንዲኖረው የአረብ ሊግ ገንቢ ሚና መያዝ አለበት ነው ያሉት። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ አሁናዊ አጠቃላይ ክንውን ከ80% በላይ መድረሱም ይታወቃል።
ተመልካቾቻችን ጄሎ 45ን እየተከታተላችሁ ስለሆነ ከልብ እናመሰግናለን። ዜናዎቻችን አሁንም ቀጥለዋል። ሐሰተኛ የጦርነት ፕሮፓጋንዳዎች የሚፈጥሩትን የስነ ልቦና ውጥረት መከላከል እንደሚገባ ተገለጸ። ነቢላ በድሩ ዝርዝር አላት።
በማህበራዊ ሚዲያ የሚሰራጩ ሀሰተኛ የጦርነት ፕሮፓጋንዳዎች የሚፈጥሩት የስነ ልቦና ውጥረት ለመከላከል ህብረተሰቡ የስነ ልቦና ጥንካሬውን ማዳበር እንደሚገባው በጎንደር ዩኒቨርሲቲ የስነ ልቦና መምህር ዶክተር ምሳዬ ሙላቴ ገለጹ። ዶክተር ምሳዬ እንደገለጹት ህብረተሰቡ ከሀሰት ፕሮፓጋንዳዎች ራሱን መጠበቅ አለበት። ስነ ልቦናዊ ጥንካሬውን ማዳበር ይገባዋል። በአካልም ሆነ በስነ ልቦና የሚመጣ የጦርነት ውጤት መጥፎ ነው። ጦርነቱ ባለበት አካባቢ ያለው ማህበረሰብ ጭንቀት ውስጥ ይገባል፣ ዘግናኝ የሆኑ ክስተቶችንም ያያል ብለዋል። እንቅልፍ እስከ ማጣት የሚደርሱ የስነ ልቦና ቀውሶች ይደርሳሉ ያሉት መምህር ምሳዬ ይህ የጦርነት ባህሪ ይሁን እንጂ የኢትዮጵያ ሕዝብ እነዚህን ችግሮች የመቋቋምና የማጠናከር ልምድ አለው ብለዋል። ጦርነት በባህሪው አካላዊና ስነ ልቦናዊ ችግር ቢያስከትልም ለኢትዮጵያ ሕዝብ አዲስ ክስተት አይደለም። የሕዝቡ ስነ ልቦና በቀደምት ታሪኮች በአሸናፊነት ወኔ የተገነባ ነው ሲሉም ጠቁመዋል። ኢትዮጵያ ከወራሪ አገራት ጋር በገጠመችው ጦርነት ተሸንፋ እንደማታውቅ ታሪክ ያሳያል። በአገር ውስጥ ጦርነትም ብዙ ታሪክ ያላት ናት። ይህም የኢትዮጵያ ሕዝብ በጦርነት ቅስሙ በቀላሉ እንዳይሰበር ያደርገዋል ብለዋል።
ክቡራትና ክቡራን ተመልካቾቻችን አሁን ከሀገር ውስጥ መጨረሻ ወዳደረግነው ዜናችን አልፈናል። የኢትዮጵያ የጤና ሚኒስቴር ለ20 ሚሊዮን ዜጎች የኮቪድ-19 መከላከያ ክትባትን ለመስጠት እቅድ መያዙን አስታወቀ። መሐመድ ኑር አሊ ዝርዝር አለው።
በ2014 ዓ.ም በሀገር አቀፍ ደረጃ ለ20 ሚሊዮን ዜጎች የኮቪድ-19 በሽታ መከላከያ ክትባትን ለመስጠት እቅድ መያዙን የኢትዮጵያ ጤና ሚኒስቴር አስታወቀ። በዓለም አቀፍ ደረጃ የክትባት እጥረትና ሽሚያ መኖሩን ክትባቱን በስፋት ተደራሽ ለማድረግ እንቅፋት መፍጠሩንም አመላክቷል። በጤና ሚኒስቴር የብሔራዊ ክትባት ፕሮግራም አስተባባሪና የእናቶችና ሕጻናት ጤና ዳይሬክቶሬት ምክትል ዳይሬክተር አቶ ዮሐንስ ላቀው በተለይ ለአዲስ ዘመን እንደገለጹት በሀገር አቀፍ ደረጃ የኮቪድ-19 በሽታ መከላከል ክትባትን በስፋት ተደራሽ ለማድረግ ዘርፈ ብዙ የቅድመ ዝግጅት ስራዎች እየተከናወኑ ይገኛል ብለዋል። በ2014 ዓ.ም በሀገር አቀፍ ደረጃ ለ20 ሚሊዮን ዜጎች የኮቪድ-19 በሽታ መከላከያ ክትባትን እቅድ መያዙን ያመለከቱት አቶ ዮሐንስ በአዲሱ ዓመት የኮቪድ-19 ክትባትን ለመስጠት የተያዘው እቅድ እንደ ሀገር ያለው የክትባት መጠንን መሰረት ያደረገ መሆኑን ገልጸዋል። ተጨማሪ ክትባት ወደ ሀገር ውስጥ ማስገባት የሚያስችል እድል ከተፈጠረ ቁጥሩ ከፍ ሊል እንደሚችል አስታውቀዋል። ክትባቱ በስራ ባህሪያቸው ተጋላጭ ተብለው የተለያዩ ቅድሚያ የሚሰጣቸው የኢኮኖሚ ሴክተሮች መሰረት ባደረገ መልኩ በስፋት የሚሰጥ መሆኑን ያስታወቁት አቶ ዮሐንስ ከተለያዩ ተቋማት መካከል የትራንስፖርት ዘርፍ፣ የግልና የመንግስት ባንኮች፣ የፌዴራልና የአዲስ አበባ ፖሊስ ኮሚሽን ተጠቃሽ መሆናቸውን ገልጸዋል።
ክቡራትና ክቡራን ተመልካቾቻችን በመከታተል ላይ የምትገኙት ጄሎ 45 ነው። የሀገር ውስጥ መረጃዎቻችንን አጠናቅናል። ከመሸጋገሪያ መልእክት በኋላ ስንመለስ ወደ ውጭ ዜናዎች እናልፋለን። አሁንም ቆይታችሁ ከጄሎ 45 ጋር ይሁን።